ሕዝብንና ሀገርን በሚጠቅሙ ጉዳዮች ላይ ውይይት ማድረጋቸውን በማዕከላዊ ኢትዮጵያ ክልል በሀገራዊ ምክክር አጀንዳ ማሰባሰብ ሂደት ላይ የተሳተፉ የማህበረሰብ ተወካዮች ተናገሩ። ሶስተኛ ቀኑን በያዘው የማዕከላዊ ኢትዮጵያ ክልል ሀገራዊ ምክክር አጀንዳ ማሰባሰብ ሂደት ላይ ከየማህበረሰቡ የመጡ ተወካዮች በክልላዊ ምክክር ጉባኤ ላይ የሚሳተፉ ተወካዮችን መርጠዋል። ነሆም ዮሐንስ ዝርዝር አለው።
ያለፉትን 3 ቀናት ከ82 ወረዳዎች በመውጣት 10 የማህበረሰቡን ክፍሎች የወከሉ 1400 ዜጎች በሀገራዊና በክልላዊ ጉዳዮች አጀንዳ ሲያሰባስቡ ቆይተው ነገ ለሚጀምረው ለክልላዊ ጉባኤ 80 ሰዎችን በመምረጥ ጉባኤያቸውን ቋጭተዋል። የምክክሩ ተሳታፊዎች ለሀዲያ ቴሌቪዥን እንደተናገሩት የወከሉትን ማህበረሰብ ህዝብና ሀገርን በሚጠቅሙ ጉዳዮች ላይ ለ3 ቀናት ውይይት ማድረጋቸውን ገልጸው ኮሚሽኑ የጀመረው ስራ እንደ ባህል ተቆጥሮ በሀገር ጉዳይ የመመካከርና ችግሮችን የመፍታት ልምድ እንዲጠናከርም ጠይቀዋል። እንደ ተሳታፊዎቹ ገለጻ የተሰበሰቡት አጀንዳዎች በተግባር ወደ መሬት ከወረዱ የተረጋጋች ኢትዮጵያን እንደሚፈጥር በማንሳት ለውጤታማነቱ የመንግስት ቁርጠኝነት ወሳኝ መሆኑን ጠቁመዋል።
ኢትዮጵያ ውስጥ ያለውን ለረዥም ጊዜ የነበረውን ችግር መፍታት በሚችልበት አቅጣጫ ላይ እየመጣ ነው። እንደዚህ አይነት ምክክሮች ቢቀጥሉ ቢሄዱ በየጊዜ ቢቀጥሉ የተሻለ ነው። እንደኔ ይሄ የምክክር ኮሚሽን ምናልባትም አፋጣኝ እርምጃ ይወስዳል ተብሎ ባይጠበቅም immediate የሆነ እርምጃ አይወስድም። ግን ለመንግስት መቅረብ ያለባቸው ነገሮች መንግስት የሚወስድባቸውን እርምጃዎችና በተለይም ግጭትን ለማስወገድ የራሱን መንገድ የራሱን ስትራቴጂ ይከተላል ተብሎ ይጠበቃል።
መንግስት ከማህበረሰቡ ከተለያዩ የማህበረሰብ ክፍሎች ከተሰበሰበው ሀሳብ በመነሳት በሀገሪቱ ላይ ትልቅ ለውጥ ያመጣል። ለውጦችን እንጠብቃለን። ትልቅ ለውጥ ይጠበቃል። ብዙ ሰፊ ነገሮችን ማህበረሰቡ ተወያይቶ አስቀምጧል። ለአብነት ያክል በሀገራችን ላይ ያለውን የጎሰኝነት ፖለቲካ፣ የጎሳ ተኮር የሆነ ፖለቲካ መሻሻል አለበት በሚል ተነስቷል። እንደገናም ደግሞ ህገ መንግስት በፊውዳል ስርዓት የነበረው ህገ መንግስት በደርግ ዘመን እንደዚሁ አዲስ ህገ መንግስት ወጥቷል። እንደገና በኢህአዴግ እንደዚሁ ወጥቷል። ይሄኛው ደግሞ የብልጽግና መንግስት ደግሞ ህገ መንግስቱን ማሻሻል አለበት። ህገ መንግስቱ ውስጥ ለማህበረሰቡ ለኢትዮጵያ ጠቃሚ አይደሉም የሚሉ አንቀጾች ወጥተው ተስተካክለው ቢቀርቡ በሀገራችን ፖለቲካ ላይ ትልቅ አንድምታ ይኖራል ተብሎ ይታሰባል።
ምክክሩ ውጤት ነው የሚጠበቀው። ውጤቱ ምንድን ነው? የሀሳብ አንድነቶች እንደ ሀገር አንድ ላይ ልንገናኝ ይችል ይሆናል። የሀሳብ አንድነቶች ማምጣት ነው። ልዩነቶችን ማጥበብ ነው። ወደ አንድነት የምንመጣበት ከሚያጣሉን የበለጠ አንድ ወደሚያደርጉ ነገሮች ነው መምጣት መቻል አለብን። አንድ የሚያደርጉ ነገሮች እኮ በጣም በርካታ ናቸው፣ የትየሌሌ ናቸው ቢቆጠሩ። የሚያለያዩን ግን ጥቂት ነገሮች ናቸው። እነዚህ ጥቂቶችን ሰብሰብ አድርገን ከሚያለያዩን ይልቅ ወደ አንድ ወደሚያደርጉን ሀሳብ ለመምጣት ነው ዝግጅቱ መደረግ ያለበት። ሀገር እያለቀሰች ነው፣ እየጮኸች ነው፣ ልጆቼ ብላ እየተጣራች ነው። ከፍተኛ ክፉ ምጥ ላይ ነው ያለችው። ክፉ ህመም ላይ ነው ያለችው። ሕክምና ያስፈልጋታል። ሐኪሞቿ ፈረንጆች መሆን የለባቸውም፣ አውሮፓውያን መሆን የለባቸውም፣ አፍሪካውያን መሆን የለባቸውም። እኛ ልጆቿ መሆን መቻል አለብን።
ለ3 ተከታታይ ቀናት 10 የማህበረሰብ ክፍሎች አጀንዳ በማሰባሰብ መወያየት ሲችሉ በስተመጨረሻም ነገ ነሐሴ 28 2016 ዓ.ም ለሚጀምረው ክልላዊ የምክክር ጉባኤ 8 8 ተወካዮችን መርጠዋል። ያነጋገርናቸው ለክልላዊ ጉባኤ የተመረጡ ተሳታፊዎች እንደተናገሩት ምክክሩ ዘላቂ ሰላም ለማምጣት ወሳኝ መሆኑን አንስተው ነገ በሚጀምረው ጉባኤ ከወከሉት ማህበረሰብ ያገኙትን አጀንዳ ለወከሉት ማህበረሰብ በመታመን እንደሚያቀርቡም ተናግረዋል።
የወከለኝን ማህበረሰብ ሀሳብ ይዤ ደግሞ በሚቀጥሉ 3 ቀናት ውስጥ እንደዚሁ በሚነሱ አጀንዳዎች ላይ በሙላት በመሳተፍ ለሀገሬም ለወከለኝም ማህበረሰብ ይጠቅማል ብዬ የማምናቸውን ሀሳቦች ወደ መንግስት ጆሮ እንዲደርስ የማድረግ ዝግጅት ላይ ነኝ ያለሁት።
የወከለኝንም ህዝብ በነገው ዕለት የወከለኝ ህዝብ ብቻ ሳይሆን ማዕከላዊ ኢትዮጵያ ሊወክል የሚችል የትኛውም ብሔረሰብ ከየትኛውም ብሔረሰብ ሳይለይ የሀገራችን ሀሳቦች ነቅሰን አውጥተን ሀሳብ ለመስጠት ነው የተዘጋጀ ነው። ምክንያቱም እኔ የወከለኝን ብቻ የምንነጋገር ከሆነ ምንድነው የማዕከላዊ ኢትዮጵያ አንድነትና ውህደት ክፍተት ሊፈጥርብን ይችላል። ስለዚህ የኔም ማህበረሰብ የሌላው ማህበረሰብ የሃይማኖት፣ የዘር፣ የጎሳ፣ የማንነት ሳይሆን የአንድነትን ቃላቶች አንድ ሊያደርጉን የሚችሉት ከሚለያዩን የሚልቅ አንድ በሚያደርጉን ሀሳቦች ላይ ሀሳቦች ለማንሳት ዝግጅት አድርጊያለሁ።
በሀገራዊ ምክክር ኮሚሽን የተደራሽነትና አጋርነት ኤክስፐርት የሆኑት አቶ ፍሬሰናይ ገበየው እንደገለጹት ያለፉት 3 ቀናቶች 10 የማህበረሰብ ክፍሎች በንዑስ ተደራጅተው አጀንዳ የሰበሰቡ መሆኑን ጠቅሰው የሰበሰቡትን አጀንዳ ለተወካዮች ማስረከባቸውንም ጠቁመዋል። አቶ ፍሬሰናይ አያይዘውም ነገ የሚጀምረው ክልላዊ ጉባኤ የክልሉን አጀንዳ በመለየት ለሀገራዊ ጉባኤ የሚቀርብበት መሆኑን በማንሳት ለሀገራዊ ጉባኤም ተሳታፊዎች እንደሚመረጡ ተናግረዋል።
ወኪሎቻቸውን የመረጡበት ሂደት ነበረ። እንግዲህ ከ80 አካባቢ ወኪሎች መርጠዋል በዛሬው መድረክ ላይ። እነዚህ 80 ወኪሎች በቀጣዩ 3 ቀን ከሌሎች ባለድርሻ አካላት ጋር በመሆን የክልሉን አጀንዳ የጋራ ያረጉታል ማለት ነው። ያመጡትን አጀንዳ ከየማህበረሰብ ክፍሎቻቸው የጋራ ያረጋሉ ማለት ነው። በቀጣይም 80 ሰዎች በአገር አቀፉ የምክክር ጉባኤም የሚሳተፉ ይሆናል ማለት ነው።
ክልላዊ የምክክር ጉባኤ ከነገ ጀምሮ ማለትም ከነሐሴ 28 2016 ዓ.ም ጀምሮ ለተከታታይ 3 ቀናት የሚቀጥል ሲሆን ከተለያዩ ማህበረሰብ ክፍሎች የተወከሉ 80 ሰዎችን ጨምሮ ባለድርሻ አካላት እንደሚገኙ ተመላክቷል።